تزال سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم. وإن جنحوا للسلم فاجنح لها وتوكل على الله إنه هو السميع العليم. وإن يريدوا أن يخدعوك فإن حسبك الله هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሐላል እንግዳ ፕሮግራማችን ነው። ተመልካቾቻችን፣ ፕሮግራማችን እንግዲህ በቁርአን ነው ዛሬ የተከፈተልን። ይህንን ፕሮግራም ወደ እናንተ እያደረስን እንቆያለን። ዛሬ ይዘንላችሁ የቀረብነው እንግዳ ሐፊዘል ቁርአን ነው። ላለፉት 7 ዓመታት እንዲሁም በአሁኑ ሰዓት በማስቀራት ላይ ይገኛል። ለ7 ዓመታት ማለት ነው። ግጥምም ይጽፋል። ከዚህ እንግዳ ጋር ቆይታ እናደርጋለን። ሰኢድ ኑረዲን ይባላል። ከሱ ጋር ቆይታ ማድረገው እኔ ፉአድ ሙሂዲን ነኝ። ካሜራ ላይ አብዱልከሪም አብዱረዛቅ አለ። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰን እንገናኝ። እንግዳ ስለሆንክ ወይም ፈቃደኛ በመሆን እጅግ አድርጌ በአላህ ስም አመሰግንሃለሁ። እንደው ከመጀመራችን በፊት ስለ ውልደትህና ሌሎች አስተዳደግህ ላይ የነበሩ አህዋሎችን እስኪ እናውራ።
ያው እንግዲህ መልካም፣ ቢስሚላህ አልሐምዱሊላህ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ እኔ የተወለድኩት በስልጤ ዞን ቅልጦ ወረዳ ተብሎ በሚታወቅ ወረዳ ውስጥና አዘር ቃልቃል ቀበሌ ገበሬ ማህበር አደእቻ ተብላ በምትጠራ የገጠር መንደር ውስጥ ነው የተወለድኩት። እና ከዚያ በኋላ እዚያ በተወለድኩበት አካባቢ እስከ 9 ዓመቴ ድረስ ነው መቆየት የቻልኩት ይመስለኛል። ከዚያ በመቀጠል አጋጣሚ አባቴ ቁርአን እንድማር ይፈልግ ነበርና እዚያው አካባቢ የተመቻቸ የቁርአን አስተምህሮት ሲያናክል ስላልነበር ቅርብ የሆነች የሆነ ውልባራክ ተብላ የምትጠራ ከተማ አለች። ወደዚያው ለቅርአት ወሰደኝ። እዚያው እንግዲህ እንዲህ እንዲህ እያልኩ ቁርአን ጀመርኩ፣ አኸተምኩ ክታቦችን እዚያው አንድ ሁለት ቀራውና ከዚያ ወደ ደረስነት ነው የሄድኩት። ገጠር ቀሪያ ቁጭ ብለህ የምትቀራበት ቦታ ነው። እዚያው የፊቅህ ክታቦችን ቀራራውና ወደ ወራቤ ገባው እና እዚያ አንዳንድ እንደ ኡሱል ሰላሳ፣ አርባዒን፣ ተውሂድ ምናምን እያልኩ ብሉግ አልመራም፣ አረብ ማነው ሪያድ እነኚህ ቀራራው። ከዚያ በኋላ እንግዲህ ወደ ቁርአን ሒፍዝ የገባሁበት እዚያው ወራቤ ከተማ ውስጥ አንድ ሐፊዝ አየን። በዚህ ሐፊዝ ሁላችንም ተገረም። እዚያ አካባቢ የነበርን ልጆች በሱ የተነሳ ነው ቁርአን ለማሐፈዝ የተነሳሳሁት።
በሰዓቱ ሐፊዝም የሚባል ሰው ብዙም ስላልነበር ገጠርም ነው።
እንደ አጋጣሚ እኛ ብዙም አናገኝም ነበርና ወደ ከተማ ወደ ወራቤ ስመጣ ነው እንግዲህ ይህን ሐፊዝ አገኘሁት። እሱ ነው ወደ ሒፍዝ እንድነሳሳ ያደረገኝ።
አነሳሳ። ይህንን አሰብክ በማየት ፈለክና ከዛ አካባቢ ጠፍተህ ነው የመጣው።
ከዛ ሳልጠፋ በፊት ፍላጎቴ የቁርአን የመሐፈዝ ፍላጎቴ ከፍ አለ። እዚያው በራሴ ነው መሐፈዝ የጀመርኩትና እስከ ሆነ አክል ድረስ በራሴ ከገፋው በኋላ ሼክ አገኘውና አንድ በዞናችን ጥሩ እንትን የሚያደርጉ የቁርአን አስተምህሮታቸው ጥሩ ነው ተብሎ የሚታሰብና እሳቸው ላይ እስከ 7 ጁዝ ነው የቀራሁት ሒፍዝ። ከዚያ በኋላ ግን ያው በግል ገፍቼ እስከ ሱረቱል አዕራፍ ድረስ በግሌ ሐፍዣለሁ። ይህ ከ13 ዓመት በታች ይመስለኛል ከዚያ በኋላ ነው።
እያለህ ማለት ገና በልጅነት
አዎ ከዚያ በኋላ ጠፍቼ መጣሁ። አጋጣሚ አዎ አዎ።
ጠፍተህ መጣህ ወደ አዲስ አበባ።
ከዚያ እዚህ አዲስ አበባ በረንዳ ማደር ጀመርን። ከሆነ ጓደኛዬ ጋር ነበር የጠፋ ነው። ቅርአት አቁመናል በእርግጥ እና እዚህ ጠፍተን እየቆየን ሳለ በረንዳ ነበር የምናድረው። ሊስትሮ የምንሞካክር ነበር በጊዜውና ከዚያ በኋላ አጋጣሚ የሚያቀኝ ሰው ያገኘኛል እና አልለቀህም ብሎ በግድ ከእህቴ ጋር ወስዶ አገናኘኝ እና ከእህቴ ጋር እዚህ ናት፣ ከእሷ ጋር አገናኘኝና እሷ አጋጣሚ ሀሳቤን ስትጠይቀኝ ቅርአት እንደምፈልግ ነው የነገርኳት።
እህትም እዚህ ነበረች ማለት ነው።
እንግዲህ ከዚያ በኋላ ወደ አንዋር መስጂድ ተቀላቀልኩኝ፣ መመላለስ ጀመርኩ፣ ኪታቦችን መቅራት።
መልካም፣ በጣም ደስ ይላል። ከዛ በኋላ እንደው አሁንም የምትገኝበት ስራ ኡስታዝ ነህ፣ ታስቀራለህ። 7 ዓመት ቆይተሃል በዚህ ሙያ ላይ። እንዴት ነበር ይሄስ? የት ነው የምታስቀራው? ቦታዎችን እንደው ብዙ ቦታ አስቀርተሃል።
አዎ እንግዲህ ያው አንዋር መስጂድ ትቼ ከዛ በኋላ ለማሐፈዝ ነው ውድድር የሆነ እድል አገኘሁና መርከዝ ሐምዛ ገብቼ እዛ ነው ለ3 ዓመት ቁጭ ብዬ 3 ዓመት ተቅሪበን ሐፍዤ እዛው ወጣሁ። ከወጣሁ በኋላ በማስተማር ላይ ነው ያለሁት እና ልክ ከተመረኩ በኋላ በቁርአን ሐፍዤ ወደ ገጠር ነው የገባሁት የተወለድኩበት አካባቢ። ምክንያቱም እዚያ በስፋት ቁርአን አይሰጥም፣ ነዘር እያየም እንኳን መቅራት የሚችል ብዙም የለም። ያን ለመፍጠር ነበር የገባሁት። በአላህ ፍቃድ ደግሞ አመት ውስጥ ቁጭ ባልኩበት ጊዜ ነሳክቼ ወጣሁ። ከዚያ በኋላ ወደ መራከዞች ነው የተቀላቀልኩት። መርከዝ ኢብኑ ተይሚያ ይባላል፣ የበፊቱ ሀሊመቱ ሳዕዲያ ተብሎ የሚጠራውና እዛ የገባው ሌላም ቦታ በመሃል ወጥቼ እንትን ብያለሁ። አሁንም እዚያው ነው ያለሁት መርከዝ ኢብኑ ተይሚያ።
እዛ ነው ያለው እያስቀራህ ማለት ነው። መልካም። አሁን ካንተ ጋር ለማውራት እንደው ይመቸኛል ብዬ ስላሰብኩ ነው። ቁርአን አስተፋፈዝ እንዴት ነው? ቴክኒክ አለው? ይህንን እስኪ ያወራልን።
ያው እንግዲህ አንድ ቁርአን ማሐፈዝ የሚፈልግ ሰው በመጀመሪያ ነዘር አስተካክሎ መቅራቱን ማረጋገጥ መቻል አለበት። በቀላሉ እንኳ ይሄ ግልጽ የወጣ ስህተት የሚባለውን ያስተካከለ መሆን አለበት። ሁለት አይነት ስህተት አለ፣ ድብቅና ግልጽ የወጣ ስህተት ተብሎ ይታወቃልና ድብቆችን ተጅዊድ የሚያውቁ ሰዎች እንጂ ብዙም እንትን ላይሏቸው ይችላሉና ፈትሐውን ከስር አድርጎ ከመቅራት ከስሩን ፈትሐ ከማድረግ የጸዳ መሆን አለበት። ምክንያቱም እነዚህ የትርጉም ችግር ስለሚፈጥሩ እነዚህን ካስተካከለ በኋላ ነው ወደ ሒፍዝ መግባት ያለበት። ወደ ሒፍዝም ሲገባ ለምሳሌ አንድ ሰው አንድን ሰፍሐ ማሐፈዝ ሲፈልግ ያን ሰፍሐ እያየ ደጋግሞ መቅራት አለበት። ቁጭ ብሎ ደጋግሞ ይቀረዋል። ይህ ደጋግሞ መቅራቱ ምንድነው? ገጹ ላይ ያሉትን እዛ ፊት ሰፍሐው ላይ ያሉትን ቃላቶችን አንደበቱ እንዲላመድ ነው፣ ምላሱ እንዲላመዳቸው ያደርጋል ደጋግሞ መቅራቱ። ሌላው ምንድነው? የሰፍሐውን አቀማመጥ የሆነ አያ ካለ ያ አያ የቱ ጋር ነው የተቀመጠው፣ እንዲህ የሚለው ቃል የቱ ጋር ነው ያረፈው የሚለውን አእምሮ ላይ እንዲሳልበት ነው ደጋግሞ መቅራቱ የተፈለገውና ይህን ካረገ በኋላ ደህና አድርጎ ከቀራ በኋላ እንደውም አንዳንድ ሰዎች ምን ይላሉ? የሕፍዙን የሰፍሐውን 50%ቱን ጨርሶታል ይላሉ። ይህን ቅድመ ሕፍዙን ካረገ ከዚያ በኋላ ምንድነው ወደ ሕፍዝ ትገባለህ። ሕፍዙን ስትጀምር የመጀመሪያውን አያ ነው መጀመሪያ የምታፍዘው። የመጀመሪያዋን አንቀጽ ታፍዛለህ። እሷን ደህና አድርገህ ማፈዙን ሲችል ወደሚቀጥለው አያ ይሸጋገራል። የሚቀጥለውን አያ ደህና አድርጎ ሲያፍዝ ደግሞ ማያያዝ የሚባል ነገር አለ። የመጀመሪያውን አያ ከሁለተኛው አያ ማያያዝ፣ ሁለቱን አንቀጾች ደህና አድርጎ ይደጋገማቸዋል ማለት ነው። እዚህ መያያዛቸውን ደህና አድርጎ ማፈዙን ሲያቅ ነው ወደ ሶስተኛው አያ የሚሸጋገረው እና ሶስተኛውን አያ ያፈዝና ልክ እንዳሁኑ የማያያዝ ስራ ይሰራል። በዚህ መልክ እስከ ሰፋው መጨረሻ አዎ ይሄድና ይህ ጥቅሙ ምንድነው? እንግዲህ እንዲህ ማያያዝ ስራ የሚባለው እስከ ሰፋው መጨረሻ ድረስ ይዘልቃል። እና ለምንድነው ጥቅሙ? ይህ ሰው አንዳንዴ ምን ያጋጥመሃል መሰለህ፣ ልክ ሰፋውን ሐፈዝኩት ብለህ ስትጨርስ ዞር ብለህ ስታየው የለም፣ የማያያዝ ስራ ካሌለ ይጠፋል።
ይጠፋል።
ዞር ብለህ ስታየው የለም። ግን የማያያዝን ነገር ከተገበርክ አያይዘህ ከሐፈዝክ ሐፍዘዋል። ልክ ሰፋውን መጨረሻኛው አያ ስትጨርስ ምንድነው ጨርሰሃል፣ ስራህን ጨርሰሃል፣ ሐፍዘኸዋል። እና መደጋገም ነው። ግን ከዚያ በኋላ እኔ እንደ ተጨማሪ የምመክረው ቁርአን ለሚያሐፍዙ ሰዎች ልክ ሰፋውን ሐፍዞ ከጨረሰ በኋላ በነዘር አንዴ ይቅራው፣ በእይታ ድጋሚ ይቅራው። ምናልባት በሕፍዝ ጥረት ላይ ሳለ የተፈጠረ የተከሰተ ችግር ሊኖር ይችላል።
የሆነ ቃላት ወይ ሐረካ አበላሽቶ ሊሆን ይችላል። ምናልባት እንደዚህ አይነት ነገር ካለ ለማስተካከል ለማረጋገጥ በነዘር ድጋሚ ይቅራው ነው የምለው።
መልካም። እንደው ተቀራ፣ ታፈዘ፣ ከዛ በኋላስ የሙራጃው ነገር እንዴት ነው? እንዳይጠፋ እንዴት ነው መደረግ ያለበት?
አዎ እንግዲህ ሙራጃ ሰዎች በሁለት በኩል ነው ሙራጃ የሚያደርጉት እና አንዳንዶቹ ምንድነው የሚሉት ሐፍዤ 30ውን ጁዝ ከጨረስኩኝ በኋላ ሙራጃ አደርጋለሁ ይሉና ወደ ሐፍዙ ይገፋሉ። ይህን ብዙም አልመክርም እኔ። ግን ምንድነው ማድረግ ያለበት አንድ ሰው ዕለታዊ ሐፍዝ ባሰማ ቁጥር ልክ ዕለታዊን ሐፍዝ አለብኝ ብሎ እንደሚያሰማው ሁላ ነዘርንም ወይ ኡስታዙ መጥኖ ሰጥቶት ከሰዓት አንጻር ሊሆን ይችላል፣ ከተማሪው አቅም አንጻር ሊሆን ይችላል እና አስተማሪው መጥኖ ይሰጠዋል። ሐፍዝ እንደሚያሰማው ሙራጃም ያሰማል። ያን እንግዲህ እስካሰማው ድረስ ሙራጃ ሊኖረው ይገባል። ቢቻል እስካሐፈዘው ድረስ ይኑረው፣ ካልሆነ ደግሞ ሙራጃ ዕለታዊ እስካሰማው ድረስ ሙራጃ ይኑረው። ይህን ሙራጃ መጠበቅ የሚችለው ምንድነው? በቡድን ሙራጃ ሊያደርግ ይችላል፣ በግሉ ሙራጃ ሊያደርግ ይችላል። አሰምቶ ያለፈውን እና ሰላቶች ላይ ሱና ሰላቶች ላይ መበርታት አለበት። እዛ ላይ ቁርአኖችን ሙራጃ ማድረግ አለበት። በተለይ ቢቻል ደግሞ ሌይል ላይ ሌይል ሰላት ቢሰግድበት ምንኛ ያማረ ነው ብዬ ነው የምመክረው።
መልካም። ከዚህም ባሻገር እንደው ብዙ ነገሮችን ማውራት እንችል ነበር። ገጠመኝም አለ እያስቀራህ በቆየህባቸው አመታት ውስጥ አንድ ገጠመኝ እንዳለ ሰምቻለሁ። በተለይ ህፃናትን ስታስቀራ እሱን አውራኝ እስኪ።
አዎ እንግዲህ ብዙ ጊዜ እኔ ከልጆች ጋር ስለማሳለፍ የሆነ ጊዜ እንግዲህ ቅድም እንደነገርኩ ኢብኑ ተይሚያን ለቅቄ የሆነ ሰዓት ላይ ወደ ጦር ኃይሎች አካባቢ የህፃናቶች ማስተማሪያ ቦታ አለና እዛ ሐላቃ እንዲህ ተጥቢቅ የሚባል አለ፣ ተጅዊድን በተግባር የምትማርበት ነው። እና እዛ ላይ ቁጭ አድርጌ ያስተማርኳቸው ልክ ጨርሼ ልነሳ ሲሆን አንደኛው ህፃን ልጅ ነው እንግዲህ ህፃናቶች ፊት ለፊት ነው የሚናገሩ ያገኙትን ነገርና ኡስታዝ አለኝ። እኔ ምን ጥያቄ ሊጠይቀኝ ነው ብዬ አቤት አልኩት። ከዚያ እኔ ጥርሴ ልክ እንዳንተ እንዲህ ሸራፋ እንዲሆንልኝ
ፈልጋለሁ።
ጥርሴ የኔም ጥርስ ልክ እንዳንተ ሸራፋ እንዲሆን ፈልጋለሁ አለኝ። ምን ነው አልኩት። እኔ ሳኩኝና ምን ነው ስለው አይ በተጅዊድ እንዳንተ ጎበዝ እንደሆን እንዳንተ እንድችል ነው መቅራት ነው አለ። እና እኔ በጊዜው ሳኩኝና ይህ ጥሩ እንዳልሆነ ጥርሶች እዚህ ጋር የጥርስ ክፍተት ካለ ችግር እንደሚፈጥር አቀራር ላይ እኔም እንደው ለማስተካከል እንደምሞክር ነው የገለጽኩለት። ይህ ገጠመኝ።
መልካም። ከዚህ ባሻገር ግጥምም ጫር ጫር ታደርጋለህ። እንደው አንድ ግጥም አለ እንዲሁ ጊዜ ወርቅ አይደለም የሚል ሌሊት ተነስተህ እንደጻፍክ ነበር ይሄንን የሰማሁት መድረሳ ውስጥ እያለ። እስኪ እሱን ግጥም እንደው ለተመልካቾቻችንም እናድርስ እስኪ በጥቂቱ ቀንጨብ አድርገን ማለት ነው።
እንግዲህ የግጥሙ ርዕስ ጊዜ ወርቅ አይደለም እንደሆነ ገልጸዋል። ኸይር። ጉዳዩን ሲያከብደው አላሁ ረቡና ትኩረት እንድንሰጠው በጣም ፈለገና ከፈጠረው ፍጡር አንዱን መረጠና ምዕራፉን ጀመረው በጊዜ ማለና ማላው በከንቱ መቼ ይቀርና ማላው በራሱ ቁም ነገር ነውና ብስሚላሂ ብዬ ምዕራፉን ጀመርኩኝ ካንቀጾቹ መሃል ጅምሩን መረጥኩኝ ከእውቀት ባልተቤቶች አንዱ ጋር ደረስኩኝ ምን ይሆን ትርጉሙ በማለት ጠየቅኩኝ። ግልጽ አርገው ነገሩኝ አብራሩልኝ ቃሉን ወልዐስሪ በማለት በጊዜ መማሉን መማሉን ምሏል ጌታችን ጀሊሉ ምን ይሆን ምክንያቱ በጊዜ መማሉ? ግልጽ ነው ትርጉሙ ይታወቅ ምስጢሩ ለመሃል ያበቃው ምንድነው ነገሩ? እንዲሁ አንለፈው አይተን በቀላሉ የስኬት ቁልፍ ነው ለሰው ልጅ በሙሉ። ካላመኑ ብሎ አይደለም የማለው ትልቅ መልእክት አለው እስክናስተውለው እናስተነትነው። ለቀጣዩ መልእክት ቦታ ለመስጠት ነው አሊያም የጊዜን ደረጃ መግለጽ ነው። በጊዜ ምላለው ብሎ ከፍ አረገው በፈለገው መማል ልቅና ክብሩ ነው። አዎ ጊዜ ውዱ ጊዜ ቁም ነገሩ ሁሉም ሰው ይወቀው ባንድ ላይ መስክሩ። ውድ ነው እያሉ ምን ቢመሰክሩ ሳያስተባብሉ ጊዜ ጊዜ ቢሉ ጊዜ ጊዜ ቢሉ በቃል በቀላሉ የጊዜ አጠቃቀም በሚለው ያስምሩ። ፈተናውን ሳናልፍ ሳይሳካ ሲቀር ባሳለፍኩት ጊዜ በሰራው ምን ነበር ማለታችን አይቀር። በሁለቱም ዓለም ውጤትህ ማማሩ ወዲህ ወዲያ አትበል ጊዜ ነው ምስጢሩ። ያሳልፋል አሉ ጊዜውን በከንቱ ጭራሽ ይባስ ብሎ በተለይ ወጣቱ ጊዜ ለመግደል ነው ሆነ መፈክሩ ሆነ ወንድነቱ፣ በጀግንነት ነበር ድሮማ አያቱ። ለጀግኖች ዕላማ ይሁና ደረቱ፣ ሳይሻል አይቀርም በቁም ከመሞቱ። ሲገልጹትም ሰማን ጊዜን ወርቅ ብለው ሊገሉት ካቀዱት በብዙ ተሽለው። ማነው አንድ ያረገው በወርቅ መስሎ እንዴታ ተመነው እንደዚህ አቅልሎ? አይተናል በብርም ወርቅ ተቀይሮ፣ ጊዜን ወርቅ አይገዛው ድሮም ቢሆን ዘንድሮ። ከፍ አረኩት ብለህ ምነው አሳነስከው? ጊዜ ወርቁ ብለህ ስለምን ሰየምከው? ያለፈውን ጊዜ ማናለ ደገመው? ለገበያ ቀርቦ የታለ ሸመተው? ጊዜ እኮ ውድ ነው ምንም ተመን የለው፣ ተመኑ በጊዜ መጠቀም ብቻ ነው። በተለይ ልጅነት ሳያልፍ ወጣትነት መስራት እንዳለብን ሳለን በዚች ሐያት፣ ምንኛ ባማረ ይህ ወጣትነት ቁርአንን ሐፍዘን ዕልሙን ብንቀራበት። እኔም ባለሁበት አንተም ባለህበት በጊዜ እንጠቀም ሁሉም በያለበት። አንተም ዘራፍ ባዩ የጊዜ ገዳዩ እንዲህ ሲፎክሩ ጀግኖቹም አልታዩ። ደግሜ ልንገርህ ጊዜ አይገደልም የገዛውም የለም፣ ጊዜ ወርቅ አይደለም።
ማሻአላህ እንግዲህ ጊዜ ወርቅ አይደለም ብለሃል። ይህንን ግጥም ለመጻፍ ያነሳሳህ ነገር መቼም ይኖራል። ሽረኋል ማለት ነው። ሰው ወርቅ ነው ብሎ እየተሯሯጠ ባለበት ወርቅ አይደለም። ጊዜ ማየት ወይም ደግሞ የጊዜ ተመኑ ጊዜን መጠቀም ነው የሚል ነገርም ከግጥም ሰምቻለሁ። አውራኝ እስኪ ስለ ጊዜ አንተ።
ያው እንግዲህ ይህን ግጥም ስጽፈው ትንሽ ስለ ጊዜ ለመጻፍ ሀሳቡ ነበረኝ። አጋጣሚ ሌሊት ላይ እና ከክፍል በተኛሁበት እንቅልፍ አጋጣሚ ይጠፋኛል መሀል ላይ እና በዛን ሰዓት ላይ ተነስቼ አንድ ሁለት አንቀጾችን ከጻፍኩኝ በኋላ ተመልሼ ተኛው እና በዚህ መልኩ ነው የጻፍኩት። ብቻ ምንድነው ይሄ ግጥም የሚባለው ነገር ሰዎች ከሚያዩት angle አንተ ደግሞ በሌላ ቀየር አድርገህ እንድታይ ነው የሚያደርግህ። በዚህ መልኩ ነው ብዙ ጊዜ የምትጽፈው እና ጊዜ ወርቅ ነው የሚለው ነገር አግባብ እንዳልሆነ ነው እንደ ኢስላም እይታ ነው። እንደ ሙእምን ስታየው ይሄ ጊዜ ወርቅ በወርቅ መሰሉ ተገቢ እንዳልሆነ ነው። ምክንያቱም ወርቅ በሙእምን እይታ ምንም አይደለም እና ጊዜን ከወርቅ ጋር በወርቅ መተመኑ ተገቢ አይደለም ነው። የጊዜ ተመኑ መጠቀሙ ነው።
ጊዜ መጠቀሙ ነው። ይህንን በዚህ ቋጨን። ከነኛ ሌሎች ግጥሞች መካከል ደግሞ ስለ እናት የገጠምኩ ግጥም አለ። እናትህን ትወዳቸዋለህ አይደል ብዬ ልጠይቅህ አልችልም። ምክንያቱም እናትን ማይወድ ሰው የለም። ማንም ጤነኛ የሆነ ሰው እናትን፣ አባትን፣ ቤተሰብን ያፈቅራል፣ ይወዳል። ከዛም ሲያልፍ ደግሞ ሙስሊም ሙእሚን የተባለን ሁሉን ይወዳል። እንደው ስለ እናት የገጠምከውን ግጥም እስኪ ለተመልካቾቻችን አድረስ።
መልካም። አደራ እናቴን ጅምር መሰረቴን ባየው ማንነቴን የኋሊት ብቃኘው ጠቅላላ ህይወቴን ዞር ብዬ ባየው ጉዞዬን እድገቴን ጠንካራውን ጎኔን ብፈትሽ ድክመቴን ብጠይቀው ራሴን ይህን ሰውነቴን ደጋግሞ አሰኘኝ እናቴን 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 ያችን መድኃኒቴን የእውነት መሰረቴን እሷን ብቻ አስባለኝ ያችን ከለላዬን የኔን ሁለመና የመኖር ምስጢሬን እባካችሁ ጥሯት ባለ ውለታዬን ትገድበው መታ ታስቁመው እምባዬን። አዎ ትገድበው ታብሰው እምባዬን ካጠገቤ ትሁን ትመልሰው አቅሜን። አትራቂው በሏት አታምጣው እምባዬን ደግሞ በናፍቆቷ አታሳጣኝ አቅሜን። ትፈውሰው መታ የናፍቆት ህመሜን አይብዛ ማለቴም እናቴን እናቴን። ከሷ ጋር ቢሆንም ውሎና አዳሬ ቢቀንስ ናፍቆቴ ይጨምራል ፍቅሬ። መናፈቄ ብቻ እምባዬን ማፍሰሴ እምዬ እያልኩኝ ፍቅሬን መለገሴ አስበልጬ ባያት ከግል ከራሴ እንኳን ብላት ላንቺ ፍዳ ትሁን ነፍሴ መች በቂ ሆነና ይኑላ መግለጼ። ዘልቋል ውለታዋ የውለታ ማማ በየትም ተደርጋ አትደረስ እማ። 9 ወር በሙሉ በሆዷ ተሸክማ መች በዚህ አበቃች ተኝታ በህልሟ።
በየእርከኑ ሆነ እኔን መሸከሟ፣ ጤንነቴ ስንቋ ህመሜ ህመሟ። ብርታት ይለግሳል አይዞህ ባይነቷ፣ ፍቅርን ይመግባል ወደር አልባ እዝነቷ። ትዕግስት አስተማሪው ይታይ ቻይነቷ፣ ሁሉን ምታስተምር ወይ እናትነቷ። አልኩኝ በሆንኩላት ለደስታዋ ምክንያት፣ እኔም በተራዬ ምናለ በጦርኳት ብዬ ተመኘሁኝ ፈገግ ብላ ባያት፣ ምኞቷ ሰምሮላት ሁሉም ተሳክቶላት ብዬ ተማጸንኩኝ ፈጣሪን ጠብቃት፣ ምንም ክፉ ነገር አይንካት፣ እንቅፋት አያደናቅፋት። ጠንቅቀህ ታውቃለህ አቅመ ብስነቴን፣ እባክህ ዘንላት አደራ እናቴን፣ አደራ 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 እናቴን።
ግጥም ላይ ጥሩ እንቅስቃሴ እንደምታደርግ፣ ጥሩ እውቀት እንዳለህ ነው እንግዲህ ተመልካቾቻችንም እንደሚያዩት አሁን ላይ እያቀረብክልን ካለኸው ግጥም አንጻር ማለት ነው። ለተመልካቾቻችን ቀንጨብ ቀንጨብ አድርገን ነው እንግዲህ ይህንን ግጥም ከመሃል ከመሃል ቆርጠን ነው እየዘጋን የነበር ነው እስከ ሰዓት አንጻር ማለት ነው። ስነ ጽሁፍ ላይ ያለ አስተያየት ምንድን ነው? አንተ ስነ ጽሁፍ እንዴት ነው ወደዚህ ግጥሙ ልትገባ የቻልከው?
መልካም፣ ልጅ እያለሁ ብዙ ጊዜ የኡስታዞችን ይሄ ነሺዳ ተብሎ የሚዘጋጁ ብዙ ግጥሞችን በጣም ሐፍዝ ነበርና ያኔ ግጥሞችን በብዛት የማለት ነገርና ኡስታዜ ብዛት ጊዜ ይጽፋል፣ በብዙ ጊዜ የመጻፍ እንትን ነበርና እነዚያን ሐፍዤ ሰው ፊት የማቅረብ ነገር ነበርና ከዛን ጊዜ ጀምሮ በመሀል መሀል ነው የምጽፈው፣ ወይ ፕሮግራም ሲኖር ልጆች ማስተምራቸው ልጆች ሲሉ እንጂ ብዙ ትኩረት ሰጥቼ ጊዜ ወስጄ አልጽፍም። አንዳንዴ ነው የምጽፈውና ይሄ ነው፣ ድንገት ነው የምጽፈው።
ድንገት ነው የገባው። አሁን በዚህ ትዘልቃለህ ወይም ትቀጥላለህ ብዬ አስባለሁ።
ኢንሻአላህ። ከዚህ በፊት ሆን ብዬ አልጽፍም ብያለሁና በአጋጣሚ እነዚህ የምጽፋቸውና ኢንሻአላህ ካሁን በኋላ ለመግፋት ሞክራለሁ አንዳንድ ሰዎች።
መልካም፣ እንግዲህ አሁን ስለ ቁርአን ያለህን ግጥም ታቀርብልና እንደው ቀንጨብ አድርገህ ለተመልካቾቻችን፣ ከዛ በኋላ ተመልሰን ስንገናኝ ከተመልካቾቻችን ጋር እንሰነባበታለን።
በስሙ ልጀምር ቁርአን ባወረደው፣ ኢቅራእ ብሎ ነቢን ያኔ ባዘዛቸው፣ ውብ አርጎ ባኖረው በውቡ ልባቸው፣ አምሳያ ባሌለው በተመሰገነው፣ በስሙ ጀመርኩኝ ነቢን በላካቸው። ከመጻሕፍት ሁላ ቁርአንን አላቀው፣ ሚን ጀሚዒል ኩቱብ የበላይ ያረገው። ለታላቁ ነቢ ሙዕጂዛውን ሰጠው፣ እስከ ቅያማ ዕለት ዘላቂ አረገው። ከጠላቶች ተንኮል ራሱ ጠበቀው። ቁርአን ለማዋረድ ብዙ ቢያስቡም፣ ቀንም ሆነ ማታ ሳይተኙ ቢተጉም፣ ውዥንብር ለመፍጠር ፊደል ቢቀንሱም፣ መልእክቱን ለማፍረስ ያቅማቸውን ቢጥሩም፣ ቁርአንን ለማጥፋት በጭራሽ አልቻሉም። ብሎ አላህ እያለን ጠባቂው እኛው ነን፣ ሸክ እንኳ ጥርጥር ስጋትም አይግባን። በተንኮላቸው ላይ ተንኮል ቢደርቡም፣ እጅ ለእጅ ተያይዘው ምን ቢተባበሩም፣ መቼም የበላይ ነው ቁርአንን አይረቱም ብለን እንያዘው ቁርአን ድስቱራችን፣ ለሁል ጊዜም አርገን ቁርአን መመሪያችን። በመልካም ያዘን ክብሩ መሪያችን፣ ከወንጀል እንድንርቅ ቆሞ ከጎናችን፣ ወሰንን እንዳናልፍ ከልካይ መካሪያችን። ህመማችን ፈዋሽ መድኃኒታችን ነው፣ ባሳብ ባንግባባ ፈራጅ ዳኛችን ነው። ጓደኛ እናርገው ሰዎች እንቅረበው፣ ነገም በአኼራ አብሮን የሚዘልቅ ነው። ከረበል ዓለሚን አስታራቂያችን ነው። ከልብ እንውደደው ሁልጊዜም እንቅራው፣ እናስተነትነው በስራ እናውለው። አንደበት ይልመደው ተግባር አይለየው፣ ቁርአንን ተላብሶ ሆኖ መገኘት ነው። ቁርአንን መላበስ የክብር ካባ ነው። ሸፋዓው ሰፊ ነው ማንም አያክለው፣ ምንጊዜም አለው ባይ እጅጉን ታማኝ ነው። ሆነን በመገኘት ሆነን የቁርአን ሰው፣ የወላጆቻችን ከፍ ይበል ክብራቸው፣ ከኑር የሆነ ታጅ እናሸልማቸው።
ቆይታችን እንግዲህ እንዲህ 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 እያለ ሊጠናቀቅ ነውና አንተ እንደው በመጨረሻ ማለት የምትፈልገው፣ ማስተላለፍ ፈልጋለሁ የምትለው መልእክት ካለ ነው ክፍት ነው ለተመልካቾቻችን፣ ልታስተላልፍ ትችላለህ።
ያው እንግዲህ እኔ ብዙ ጊዜ የምለው ምንድነው፣ ልጆች ወደ መርከዝ በሚመጡበት ሰዓት፣ ወደ መርከዝ ለማሐፈዝ በሚመጡበት ሰዓት ነዘር ደህና አድርገው ቀርተው ቢመጡ የበለጠ ቁርአንን በቀላሉ ለመሐፈዝ ይመቻቸዋል ብዬ አስባለሁ። እና በዚች ወላጆችም ቢያስቡባት፣ ልጆቻቸውን ለቁርአን የሚሰጡ ሰዎች ልጆቻቸው ሰፈር ላይ ደህና አድርገው ቁርአንን በነዘር በእይታ ቀርተው ቢመጡ የበለጠ ቀላል ይሆናል። ወይንም ደግሞ መርከዝ መጥቶም ከገባ በኋላ የነዘር ጊዜ ተሰጥቶት ቢቀራ፣ ወላጆች ገና እንደመጣ ለሕፍዝ በቃ ጉጉታቸው እዛ ላይ ነው እና ይሄ ሁሉም ቢያስብበት እላለሁ።
ተመልካቾቻችን፣ እየተከታተላችሁ የነበራችሁት ፕሮግራማችን የሀላል እንግዳ ፕሮግራማችን ነው። ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር የሚያሰናዳው ፕሮግራም ማለት ነው። ዛሬ እንግዳ አድርገንላችሁ ይዘን የቀረብነው ኡስታዝ ሰይድ ኑረዲን ነው። ከኛ ጋር ቆይታ አድርጓል። ሐፊዘል ቁርአን ነው፣ ገጣሚም ነው። እንዲሁ ከኛ ጋር ቆይታ አድርጓል። ፈቃደኛ ስለሆነም እጅግ ባላህ ስም እናመሰግናለን። ስለዚህ ከሱ ጋር የነበረን ቆይታ ይህንን ይመስላል። በተለያዩ አካባቢዎች እኛ እንድናናግራቸው የምትፈልጉ በኪነ ጥበብ ዘርፉ ዑለሞች ወይም በተለያዩ ሙያዎች ላይ የሚገኙ ሙእሚኖች ካሉ ከታች በሚታየው ስልክ ቁጥራችን ላይ እየደወላችሁ ልትጠቁሙን ትችላላችሁ። እኛ እስካለበት ቦታ ድረስ ሄደን ልናናግራቸው እንችላለን ማለት ነው። ከዛም ወደ እናንተ እናደርሳለን። ከኛ ጋር ለነበራችሁ ቆይታ እጅግ እናመሰግናለን። ከሰይድ ጋር፣ ከኡስታዝ ሰይድ ጋር ቆይታ እያረኩ የነበርኩት እኔ ፉአድ ሙሂዲን ነኝ። ካሜራ ላይ አብዱልከሪም አብዱረዛቅ አብረን በመሆን ቆይተናል። ይህ ቀረጻ ባማረ መልኩ ወደ እናንተ እንዲደርስ ደግሞ ሪታልና ሪታጅ ሆም ኮሌክሽን ተባብሮናል። ለዚህም እጅግ በአላህ ስም እናመሰግናለን። ሳምንት በሌላ የሀላል እንግዳ ፕሮግራማችን እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።